በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት በዚህ ሰዓት የምንካፈለውን የወንጌል አገልግሎትና እንዲሁም የጸሎት መርሃ ግብር አብራችሁን የምትሳተፉ በእግዚአብሔር የምትወደዱ እግዚአብሔር ልጆች በያላችሁበት ጸጋና ሰላም ይብዛላችሁ። እንደምታስታውሱት በትናንትናው ዕለት አገልግሎት በማቴዎስ ምዕራፍ 5 ቁጥር 5 ላይ ተጽፎ ከምናገኘው በተለይም የዋሆች ብፁዓን ናቸው ምድርን ይወርሳሉ ከሚለው ቃል ምድርን መውረስ ምን ማለት ነው? የትኛዋ ምድር ናት የምትወረሰው? በሚል ንዑስ ርዕስ ስለዚህች ስለምንኖርባት ዓለም ውድቀትና በውስጧ ያለነውም እኛ ስለምንገኝበት ሁኔታ አሁን በጸጋው ዘመን ያለን ሰዎች ተስፋ ምድሪቱ እንዳልሆነች ከምድሪቱም ጋር ተያይዞ ያለው ነገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዳዊት ልጅነቱ የዳዊትን ዙፋን በሚረከብበት ክብሩ ጋራ በተያያዘ የሚታሰብ ወይም የሚታመን መሆኑንና በተለይም ደግሞ አሁን ባለንበት ሁኔታ ያው ትናንትና እንደተመለከትነው በተስፋ ድነናል እንዳለ ቅዱስ ጳውሎስ በሮሜ 8:24 ላይ በተስፋ የዳን እኛ የሰውነታችንን ቤዛነት ወይም መጎብኘት እየተጠባበቅን የምንኖር እኛ ተስፋ የምናደርገው የምንጠብቀው ከዚህ ምድር በረከት በጣም የተለየ ከፍታ እንዳለ ተምረናል። እንግዲህ ይህንኑ አጽንኦት በመስጠት የዚህ የምዕራፍ 5 ቁጥር 5 መልእክት ማጠቃለያ የሆነውን ነው ዛሬ የማስታውሳችሁ። የመልእክቱ ማጠቃለያ የሆነውን ነው ዛሬ የማስታውሳችሁ። የጌታ ጸጋ በነገር ሁሉ የልባችን እረፍት ይሁን። በመንፈሳዊ እና በሰማያዊ በረከት የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ይህንን በመረዳትና በማስተዋል በተስፋ እንድንኖር እንግዲህ በቃሉ ምክር ወደኛ ሕይወት እየመጣ እይታችን እንዲስተካከል ከተዛባ፣ ከተመረዘ፣ ከተበላሸ የብሉይ ኪዳንና የአዲስ ኪዳንን ተስፋ እያጣረሰ ከመኖር ጣጣ እንድንወጣ እያስተማረን እንዳለ እረዳለሁ። ስለዚህም እግዚአብሔርን አመሰግናለሁ። ምክንያቱም ሁለቱ ኪዳናት ተስፋቸው በጣም የተለያየ ነው። የዛኛው ኪዳን ተስፋ የአብርሃም ተስፋ ነው። ምድረ ርስትን ወይም ማርና ወተት የምታፈሰዋ ምድር ከሜዲትራኒያን ባህር ዳርቻ እስከ ኤፍራጥስ ወንዝ ድረስ ያለው ስፍራ ለአብርሃም እና ለዘሩ የተሰጠው ስፍራ ነው የዛ ሕዝብ ተስፋ። የኔና የናንተ ተስፋ ግን አዲስ ሰማይና አዲስ ምድር እንደሆነ ቅዱሳት መጻሕፍት ያሳያሉ። እና የጦር ዕቃችንም እንዲሁ የተለያየ ነው። በረከታችንም እንዲሁ የተለያየ ነው። እና አንዳንድ ጊዜ ግን ሲመቸን እንዲሁ የሚጠቅመን ሲመስለን እንዲሁ በምድር ላይ ለምንፈልገው ነገር እንደው እገዛ የሚያደርግ ሲመስለን እንዲሁ ከብሉይ ኪዳን ለእስራኤል ልጆች ከተሰጠው ተስፋ እየመዘዝን የአዲሱ ኪዳን ተስፋ በሚያደበዝዝ ሁኔታ ስኬትና በረከት በሚመስል ድል በሚመስል ሁኔታ ከሰማይ የሰው ዓይን እንዲነሳ እና ምድራዊ እንዲሆን የሚያደርግ ድካም ያለበት አስተምሮም ሆነ ሕይወት ኖሮን የምንመላለስ ሰዎች ከዚህ ወጥተን እንግዲህ በተስፋ ነው የዳንነው። ተስፋ የሚደረጉበቱ ነገር ሲታይ እሱ ተስፋ አይደለም፣ የሚያየውንማ ማን ተስፋ ያደርጋል በማለት እንደነገረን፣ ከዛም ባሻገር ተስፋ ስለማይታይ ነገር ነው። ይህንን የምናምን ከሆነ በእምነት የዳን እኛ፣ በተስፋ የዳን እኛ እንዲሁ በትዕግስት እንጠባበቃለን በማለት የሰውነታችንንም መጎብኘት ለእግዚአብሔር ልጆች በሚሆን ሁኔታ የፍጥረትንም መታደስና መለወጥ እንዲሁ የስጋችንንም ፈጽሞ መቀየር እና ቤዛነት ተቀብለን የተዋረደው ሰውነታችን ከክብር ወደ ክብር አብረቅርቆ አንጸባርቆ ለእግዚአብሔር ልጅ በሚመጥን ክብር የምንሆንበትን ጊዜና ሁኔታ በተስፋ እየጠበቅን በእግዚአብሔር ፊት እንድንኖር አስተምሮናል። እግዚአብሔር እንዲህ እንድንረዳ እግዚአብሔር እየመከረን እያስተማረን ነው። ክብር ለስሙ ይሁን። እንግዲህ በማቴዎስ ምዕራፍ 24 ቁጥር 30 ላይ ጌታ ተናግሮት በወንጌላዊው ተመዝግቦ እንደምናየው ሰማይና ምድር ያልፋል ቃሌ ግን አያልፍም ይላልና ይሄ የምንኖርበት ዓለም እና በውስጡ ያለው ግሳንግስ ሁሉ እንደሚያልፍ እንደሚለወጥ ይናገራል። አንዳንድ ጊዜ ከጌታችን ከኢየሱስ ክርስቶስ የሺህ ዓመት መንግስት ጋር የተያያዙ ተስፋዎችን ከዚህ ዘላለማዊ ተስፋ ጋር እንዲሁ በማያያዝ ግራ መጋባቶች እንዳሉም ይታወቃል። የሆነ ሆኖ ይሄ አጠቃላይ በዚህ ምድር ላይ ያለው ተስፋና ከምድሪቱ ጋር የተያያዘው ነገር ከጫፍ እስከ ጫፍ እንደሚያልፍ ነው ቅዱሳት መጻሕፍት የሚያሳዩት። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ያለውን ቃል እንደው ሙሉውን ምዕራፉን ባስታውሳችሁ ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 3 ይሄንን በደንብ እንድንረዳ ሆኖ የቀረበ መልእክት ስለሆነ የምድሪቱንም ህልፈት ብቻም ሳይሆን ይሄንን የምናውቅ እኛ እንዴት ሆነን መኖር እንዳለብንም ጭምር ስለሚያሳየን እንግዲህ የምትወረሰዋን መንግስት ወይም ምድር እና ተስፋችንንም ጭምር ስለሚያሳይ ሙሉውን ባስታውሳችሁ ደስ ይለኛል። እንደዚህ ይላል። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት አስቀድሞ የተባለው ቃል በሐዋርያቶቻችሁም ያገኟችኋትን የጌታችን የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እርሱም የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። እነዚህ ዘባጆች በመጨረሻው ዘመን የሚመጡ ዘባቾች አባቶች ከሞቱበት ከመጀመሪያው ዘመን ጀምሮ ሁሉም እንዳለ ያው ባለው ሁኔታ ይቀጥላል ይላሉ። ያ ማለትም ማለት ነው አንዳንዴ ይሄ በመክብብ ምዕራፍ 1 ቁጥር 1 እና 2 ላይ የተጻፈውን በመያዝ ትውልድ ይመጣል፣ ትውልድ ይሄዳል፣ ምድር ግን ለዘላለም ነው የሚለውን በመያዝ ይህች ምድር ጨርሶ አትጠፋም፣ ያው ትውልድ እየመጣ ይሄዳል፣ ትውልድ እየመጣ ይሄዳል፣ እሷ ግን ቋሚና ዘላለማዊ ናት በማለት እንደሚናገሩ ሰዎች ልክ እንደዚሁ አባቶች ከሞቱበት ዘመን ጀምሮ ሁሉም ነገር በዚሁ አይነት ሁኔታ ይቀጥላል እንጂ እንደው ህልፈትና ዳግም ምጽአት የሚባል ነገር የለም የሚል ይሄ ሁኔታ በዚሁ አይነት ሁኔታ የሚቀጥል ሆኖ እንደሚኖር በመናገር ጤናማውን የእግዚአብሔር ቃል የሚለውን በገዛ ሐሳባቸውና በገዛ ምኞታቸው የሚለውጡ ሰዎች በመዘበት ጭምር እንደሚነሱ ይናገራል። እና ቀጠለና እንደዚህ አለ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል በውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም። ሰማያት በእግዚአብሔር ቃል ጸንተዋል። በውሃ ላይ ምድር ጸንታለች። ከመጀመሪያ ጀምሮ እንዲህ ባለ ሁኔታ ምድሪቱ እንደምትኖር አያስተውሉም። ይህንን ወደው ነው የማያስተውሉት ይላል። በቃ ባለመፈለግ ነው የማያስተውሉት፣ ወደው አያስተውሉም ነው የሚለው። በዚህም ምክንያት ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። እንግዲህ ከኖህ ዘመን በዘፍጥረት ምዕራፍ 6 ላይ ተጽፎ እንደምናየው ከሰው ልጅ አጠቃላይ ውድቀት ጋር ተያይዞ እግዚአብሔር ምድርን ሰማይን የፈጠረ አምላክ ሰውን በመፍጠሩ አዘነ ወይም ተጸጸተ ተብሎ እስኪነገርለት ድረስ የሰው ውድቀት ለኖህ ዘመን የጥፋት ውሃ ሰውን አሳልፎ ስለሰጠው ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። ዓለም ያልፋል ሲባል ያን ጊዜ የነበረው ዓለም በውሃ ሰጥሞ እንደጠፋ፣ ሰዶምና ገሞራ ላይ የነበሩ ሰዎችም በእሳት እንደወደሙ፣ ልክ በእንዲህ አይነት ሁኔታ ነው ወይ በሚቀጥለውም ዘመን የዓለም መጨረሻ የሚሆነው? ሰዎች ጠፍተው ይህቺ የሰው መኖሪያ የሆነችው ዓለም ባለበት ሁኔታ የምትቀጥል ናት ወይ? ይሄንን እንድንጠይቅ የሚጋብዝ ነው ንግግሩ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ጸንተው በሚኖሩበት ቃል ለእሳት ቀርተዋል። እግዚአብሔር እግዚአብሔርን የማያመልኩ ሰዎችን፣ ኃጢአተኞችን፣ ግፈኞችን፣ አመፀኞችን በጽድቅ የሚዳኝበት፣ በፍርድ የሚያጠራበት ጊዜ አለው። ያ ጊዜ ሆኖ ሰዎች ተገቢ የሆነውን የአመፃቸውን ዋጋ ሳይቀበሉ የምድር ታሪክ አይደመደምም። እስከዚያ ቀን ድረስ ምድሪቱ ትኖራለች። ልክ ነው። አባቶች ከሞቱበት ዘመን ጀምሮ እስካሁን ድረስ ትውልድ በእንዲህ አይነት መልኩ እየኖረ ነው። በሆነ ወቅት በኖህ ዘመን በውሃ ሰጥመው ብዙ ሰዎች ሞተዋል። ያኔ የነበረው ዓለም ጠፍቷል። የተረፉትን እግዚአብሔር በምድር ላይ ባርኮ ይሄው አሁን ያለው ትውልድ አለ። ግን በእንዲህ አይነት ሁኔታ እንዲህ አይነት ጥፋት አይደለም የተቀጠረው። በእግዚአብሔር ቃል ጸንተው የኖሩ ሰማይና ምድር በጸኑበት ቃል ተጠቅለው እንዲያልፉ ይደረጋል። ያንን እግዚአብሔር የሚያደርገው ለአመፀኞች ተገቢውን ቅጣት ተገቢውን ዋጋ ከፍሎ ወይም አስከፍሎ ነው። የኃጢአት ደሞዝ ሞት ነው። ያንን ፍርድ እግዚአብሔር ከፈጸመ በኋላ በእሳት ሁሉን እንደሚፈታና እንደሚያቃጥል ምድሪቱም እንደሚያበቃላት ነው የሚነግረን። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የእግዚአብሔር ትዕግስት ለእናንተው ደህንነት ነው። ዓለም ከተፈጠረ ጀምሮ አባቶች ከሞቱበት ጊዜ አንስቶ ከአዳም ሞት አንስቶ እንዲሁ ሕይወት ዝም ብሎ የሚቀጥል ሆኖ ሳይሆን ሰዎች እንዳይጠፉ የሚወድ እግዚአብሔር ስለ እናንተ ሕይወት፣ ስለ እናንተ ንስሐ መግባት፣ ስለ እናንተ አለመጥፋት ይታገሳል። ስለዚህ የእግዚአብሔር ትዕግስት ለእናንተ ደህንነት ሆኖ በዚህ ምክንያት በሕይወት ትኖራላችሁ፣ ምድርም አለች እንጂ እግዚአብሔር ይህንን የማይለውጥ ሆኖ አይደለም ነው መልእክቱ። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ ነው እያለ ያለው። የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። በምድር ላይ ያሉ ኃጢአተኞች ይቃጠላሉ አይደለም እያለ ያለው፣ ምድርና በእርሷ ላይ የተደረገው ነገር ጠቅላላ በምድር ላይ ያለው ነገር ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይህች ምድር ስለማደስ ይህች ምድር ጠጋግኖ ለዘላለም ስለማኖር አይደለም እየነገረን ያለ። ጽድቅ የሚመሰረትባትና የእግዚአብሔር የሆነው ነገር በጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እነዚህ ተቃጥለው ስለሚያልፉ፣ ተጠቅለው ስለሚያልፉ፣ ይሄም ሰማይ ይሄም ምድር የምናውቀው የሚታየው ዓለም ጠቅላላ ወደ አለመኖር ስለሚሄድ፣ ካለመኖር ወደ መኖር እንደመጣ እንዲሁ እግዚአብሔር አቃጥሎ በፍርድ ምድሪቱንም በላይዋም የሚደረገውንም ጭምር ስለሚያስወግድ ጽድቅ የሚኖርባት አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጸጋ ወይም ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። ለእነዚህ ሰዎች ጳውሎስም ጽፎላቸው ነበር። መልእክቱ ተመሳሳይ እንደሆነ፣ እግዚአብሔር የሚታገሰው ለብዙዎች መዳን ወደ እርሱ መምጣት እንደሆነ፣ እግዚአብሔር በቀጠረው ቀን በወሰነው ጊዜ የዚህን ዓለም ሩጫ የምድሪቱን መልክ ፈጽሞ እንደሚቀይር፣ ምድሪቱ እንደምትታደስ እንደምትጠራ ሳይሆን እግዚአብሔር የማያመልኩ ሰዎች በፍርድ እስከሚወገዱበት ቀን ድረስ ከኖረች በኋላ ምድርና ሰማይን ባጸናበት ቃሉ፣ ካለመኖር ወደ መኖር ባመጣበት ቃሉ፣ ዕብራውያን ምዕራፍ 11 የመጀመሪያው አንቀጽ ላይ የተጻፈውን ማስታወስ ይቻላል። የሚታየው ነገር ከሚታየው ነገር እንዳልመጣ ሰማያት በእግዚአብሔር ቃል እንደጸኑ በእምነት እናስተውላለን ነው የሚለው። ይሄ የተፈጠረው ዓለም ካለመኖር ወደ መኖር የመጣው ዓለም ካለመኖር ወደ መኖር የመጣው በእግዚአብሔር ቃል። እግዚአብሔር ተናገረ፣ ያለው ሆነ። ሰማይና ምድር በቃሉ ተፈጠረ። ሰማይና ምድር ያልፋል። ሰማይና ምድርን የፈጠረበት ሕያው ቃል ግን ለዘላለም ይኖራል። ስለዚህ ዘላለማዊ በሆነው ቃሉ ሰማይና ምድርን ደግፎ በያዘበት፣ የፈጠረበት ብቻም ሳይሆን የፍጥረትን ሕልውና ደግፎ በያዘበት ቃሉ እንደገና ምድሪቱን ወደ መጨረሻ ያመጣታል፣ እንዳመጣት እንዲሁ ይወስዳታል። በቃሉ ይሄንን ያደርጋል። እግዚአብሔር ይሄንን ያደርጋል። እንዲሁ ሕይወት እንደዚህ የሚቀጥል ሆኖ ትውልድ እየመጣ እየሄደ፣ ሰዎች እየሞቱ ደግሞ ሌላ እየተወለደና እየቀጠለ፣ በአዲስ ትውልድ ሌላ ግፍ ሌላ አመፃ እየቀጠለ ለዘላለም አይኖርም። ስለዚህ ወገኖቼ ይሄ ዓለም አይደለም የኛ ተስፋ፣ ይሄም ሕይወት አይደለም የመጨረሻው። ጽድቅ የሚመሰረትባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይሄ ተስፋችን ከሆነ፣ የተስፋው ቃል ይሄን የሚያሳይ ከሆነ፣ ክብራችን በምትመጣዋ መንግስት ውስጥ ያለ ከሆነ፣ ጌታችን ኢየሱስ ክርስቶስም በጸሎታችን ጭምር ወደ ሰማይ አባት ቀና ብለን ያንኑ እንድንጸልይ ካስተማረን፣ በዚህ ሁሉ ነገር ውስጥ የእግዚአብሔር ቀን፣ የጌታ ቀን ይህን ሁሉ በፍርድ ደምድሞ እኛን በጽድቅ አብሮ የሚያስቀጥልበት ተስፋ ተስፋችን ከሆነ ይህንን እየጠበቅን ይህንን እያስቸኮለን እያጓጓን ያንን በማሰብ በጽድቅ እንድንኖር ያስተምረናል ነው የሚለን። ስለዚህ በዚህ ቃል ውስጥ የምትወረሰዋ ምድር ይቺ አይደለችም ማለት ነው። ከሚያልፈው ጋር የተያያዘ ተስፋና ኪዳን የለንም ማለት ነው። ይህንን ልናስተውል ይገባናል ወገኖቼ። እግዚአብሔር ሕያው አምላክ ነው። በጌታ በኢየሱስ የሰጠን ተስፋ ይህንን ማዕከል ያደረገ ነው። ይህን ማስተዋል ይኖርብናል። በዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ እስከ 5 ያለውም ቃል በአጽንኦት ይሄንን እውነት ስለሚያስታውሰን ይሄንን ቃል አነባለሁ። እንደዚህ ይላል ምዕራፍ 21፣ አዲስ ሰማይና አዲስ ምድርንም አየሁ። አሁን እኛ ያለንበት ምድር አለች።
ደግሞ ቀና ስንል የምናየው ሰማይ አለ። ልክ እንደዚሁ አዲስ የሆነ ከዚህ በፊት ከሚያውቀው የተለየ አዲስ ሰማይ አዲስ ምድርንም አየሁ። ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱም ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይንም ጩኸት ወይንም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በቀደመው ስርዓት ውስጥ የሚታወቀው ሰማይና ምድር አለ። በቀደመው ስርዓት ውስጥ ባህር አለ። በቀደመው ስርዓት ውስጥ አልቃሻዎች አሉ፣ የሚያስለቅስ ነገር ስላለ እንባ ማፍሰስ አለ። እንባ እንዲፈስ የሚያስገድድ ነገር ስላለ ሞት የሚባል የብዙ ጀግኖችን ክንድ ያላሸቀ የብዙ ሰዎችን አካል ከመቃብር በታች ያበሰበሰ ኃይል አለ። ከዚህ ጋር የተያያዘ ጽኑ ሐዘን አለ። ጩኸትና ሁከት አለ። ስቃይ አለ። ከበሽታም፣ ከጦርነትም፣ ከማህበራዊ ቀውስም፣ ከተፈጥሮ አደጋም፣ ከልዩ ልዩ ችግሮች ጋር የተያያዙ እነዚህ ሁሉ ነገር ከእንግዲህ ወዲህ አይሆንም ብሎ ሲናገር ሰማሁ ነው የሚለው። ክብር ለስሙ ይሁን። ሞት ድል በመነሳት ተውጦ ከሞት ጋር የተያያዘ የኃጢአት ኃይል ተሸንፎ በሞት ላይ ስልጣን ያለው ሰይጣን ለዘላለም ትዝታ እንዳይኖረው ሆኖ በፍርድ ተወግዶ እንባ የሚባል ላይፈስ፣ ሐዘን ስቃይ የሚባል ላይኖር፣ ህመም መከራ የሚባል ነገር ጨርሶ ላይታሰብ ልክ እንደ ፖለቲካ ስርዓት ለውጥ የቀደመው ስርዓት አልፏል ሲል ከዚህ ከአሮጌ ሰማይና አሁን ካለንበት ያረጀ ዓለም ስርዓት ጋር የተያያዘው በትናንትናው ዕለት ትምህርት እንደተመለከትነው ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው ተብሎም እንደተጻፈ እሾህና አሜኬላ ታብቅልብህ የተባለች በወዝ በላብህ ብላ የተባለ አዳም የሚኖርባት ዓለም ለብዙ እንግልት፣ ለብዙ ስቃይ፣ ለሰው ልጅ ምቾት አልባ የሆነችዋ ዓለም ከነግሳንግሷ አንድ ላይ ተጠቅልላ ስታልፍ ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋል ነው የሚለው። ካለመኖር ወደ መኖር እንዳመጣ እንዲሁ አሳልፎ ከእሷ ጋር የተያዘው ነገር ሁሉ ቀይሮ ይህን ሲናገር ሰማሁ። ምን ሲል? የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። እኔም እነዚህን ቃሎች የታመኑና እውነተኞች ናቸውና ጻፍ አለኝ። በዙፋኑም ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። እግዚአብሔር ይመስገን ተጽፏል ይላል ቁጥር 6 ላይ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው ከኔ እሰጣለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆንልኛል። ክብር ለስሙ ይሁን። ማን ነው ድል ነሺ?
ማን ነው ለዚህ ክብር የተጠራ? ማን ነው ይህንን ተስፋ አድርጎ ከዚህ ዓለም ጋር የተያዘውን ሁሉ ቃሉ በሚለው መጠን የሚለካ የሚመዝን፣ ሞትን ተሻጋሪ የሆነ ብቻም ሳይሆን የዚህን ዓለም ህልፈትና የምትመጣውን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ የሚጠብቅ ማን ነው? ወገኖች፣ የአሮጌው መንግስት የአሮጌው ስርዓት መልክ ሁሉ ስለሚለወጥ በአዲሲቱ ሰማይና በአዲሲቱ ምድር በዚሁ ምዕራፍ 21 ቁጥር 8 ላይ እንደተጻፈው የማያምኑ፣ የሚፈሩ፣ ርኩሳን፣ ነፍሰ ገዳዮች፣ ሴሰኞች፣ አስማተኞች፣ ጣዖትን የሚያመልኩ፣ ሐሰተኛዎች እድል ፈንታ በእሳት በሚቃጠል ባህር ውስጥ ስለሚሆን፣ ይሄም ሁለተኛው ሞት ተብሎ ስለሚጠራ በአዲሲቱ ሰማይና ምድር እንዲህ አይነት ክፉዎችና ርኩሳን እድል ፈንታ የላቸውም። ከዚህ ጋር በተያያዥነት ቁጥር 27 ላይ እዚሁ ምዕራፍ ላይ ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ እርኩሰትና ውሸት የሚያደርግ ሁሉ ወደ እርሷ አይገባም። ምንም አጸያፊ ነገር አይኖርባትም። እርኩሰት የሚባል ነገር አይኖርባትም። በበጉ መጽሐፍ በሕይወት መጽሐፍ የተጻፉት ብቻ በእርሷ ይኖራሉ። ለዚህ የሚበቁ በሕይወት መጽሐፍ የተጻፉት ናቸው። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ሁለት ሁለት አድርጎ ደቀ መዛሙርቱን ለስልጠና የተግባር ልምምድ አድርገው እንዲመጡ ላካቸው። በዚህ ሂዱ፣ በዚህ አትሂዱ ብሎ ወደ መንደር ሄዱ። እንዳላቸው ከርመው ተመልሰው መጡ። ሲመጡ ደስ ብሏቸው ጌታ እንደደረሱ ያለ እንጀራ ያለ ውሃ ያለ በትር በላኳችሁ ጊዜ አንዳች ጎደለባችሁ የሚል ጥያቄ ጠየቃቸው። ጌታ ሆይ በስምህ አንዳችስ እንኳ አልጎደለብንም፣ አጋንንትስ እንኳ ተገዝተውልናል አሉ። በንግግራቸው ውስጥ በስሙ ምንም እንዳልጎደለባቸው እየተናገሩ ነው። በስሙ እንደተጠቀሙ እንዳልጎደለባቸው በተናገሩበት በዚያው ሁኔታ አጋንንት እንኳ ተገዝተውልናል ሲሉ በስሙ ካገኙት ነገር በላይ በስሙ አጋንንትን ማንጫጫታቸው፣ ማባረራቸው፣ መግዛታቸው፣ ማዘዛቸው ሚዛን ደፍቷል። በመሰረቱ አጋንንት ከማንነታቸው እንዲህ አይነት አጭበርባሪ፣ አታላይ፣ አሳች ነገር ስላላቸው የማያስተውሉ ሰዎችን አእምሮ የሚይዝ ማንነት አላቸው። በእርግጥ መናፍስትን ማዘዝ፣ መናፍስትን በስሙ ኃይል መገሰጽና ማባረር ያለ ጸጋው ስለማይሆን በራሱ ትንሽ ነው እያልኩ አይደለም። ግን በእነዚህ ሰዎች ልብ በስምህ ምንም አልጎደለብንም ካሉ በኋላ አጋንንት እንኳ ተገዝተውልናል፣ አጋንንትም ተገዙልን፣ በስምህ ምንም አልጎደለንም ቢሉ ነገሩን ቢያገላብጡት ይሻል ነበር። ግን የሰጡትን ስፍራ በልባቸው የያዘውን ሁኔታ ነው የሚያሳየን። በስምህ አልጎደለብንም፣ አጋንንት እንኳ ተገዙልን። መናፍስት ወይም አጋንንት ስለታዘዙላችሁ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ እንጂ። ሰይጣን በፊታችን ተብረክርኮ ምንም ይሁን ምክንያት በሕይወት መጽሐፍ ባንጻፍ፣ ሕያዋን ባንሆን፣ ሰውና ሰይጣንን ገዝተን ባንድን፣ በዓለም ውስጥ ያለው የትኛውም ክብር የኛ ሆኖ ሕይወት ባይኖረን፣ ሰው ዓለምን ሁሉ ቢገዛ ነፍሱን ግን ቢያጎድል ምን ይረባዋል ተብሎ እንደተጻፈ በዓለም ውስጥ ያለው የከበረው ነገር ሁሉ የኛ ሆኖ ሕይወት ባይኖረን ምን ይረባናል? ምክንያቱም ዓለሙም ንብረቱም ያልፋሉና። ስለዚህ የዋሆች ብፁዓን ናቸው። እነማ? ለተከታታይ ክፍለ ጊዜ እንደተማርነው በእውነት በቅንነት የሚሄዱ፣ ቃሉ በሚለው አይነት የዋህነት ውስጥ የሚኖሩ፣ በደሙ ተዋጅተው በሕይወት መጽሐፍ ተመዝግበው በቅንነትና በየዋህነት የጌታን ዳግመኛ መምጣት በተስፋ እየጠበቁ በእምነት የሚኖሩ እነዚህ ብፁዓን ናቸው። ደስ ሊላቸው ይገባል። ምክንያቱም ምድርን ይወርሳሉ። የትኛዋ ምድር? ይቺ ምድር። በመሰረቱ በዚህች ምድር ላይ መግነን ያውም ከጌታ ጋር በሺህ ዓመት መንግስት መክበር እንኳ እንደ ውርስ አይቆጠርም። ምክንያቱም ሺህም ዘመን ስለሚፈጽም የክብርም ቢሆን የንግስናም ቢሆን ሺህም ዘመን ስለሚደመደም እሱ አይደለም የኛ መጠን፣ እሱ አይደለም የኛ ክብር። ከእርሱ ጋር እንከብራለን። ልክ ነው። ጌታ ሁሉን ወደ ዳኝነት ያመጣል። ልክ ነው። ግን ይሄ ሁሉ ተጠቅሎ ያልፍና ያልቅና ከጌታ ጋር አብረን ወደ ዘላለማዊው ወደ አዲሲቱ ኢየሩሳሌም በአዲስ ሰማይና በአዲስ ምድር ወደሚኖረው ክብር እንሻገራለን። ክብር ለስሙ ይሁን። የምንወርሰው ከጌታ ከኢየሱስ ክርስቶስ ጋር ለዘላለም አልፋና ኦሜጋ ነው የሚለው ቃሉ። አስተውላችሁ ከሆነ አሁን ባነበብኩት ዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ እነሆ ሁሉን አዲስ አደርጋለሁ አለ ባለ ዙፋኑ፣ በዙፋን ላይ የተቀመጠው ካለ በኋላ ቀጣዩ ቁጥር ላይ ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ይሄ አልፋና ኦሜጋ መጀመሪያውና መጨረሻው፣ ሁሉን ጠቅላዩ፣ የሚያልፈውን የሚያሳልፍ፣ የሚናወጠውን የሚያናውጥ ጌታችን ኢየሱስ ክርስቶስ የእኛ ተስፋ ከእኛ ጋር ለዘላለም እኛም ከእሱ ጋር ለዘላለም እንኖራለን በአዲስ ሰማይና በአዲስ ምድር። ክብር ለስሙ ይሁን። ይሄ ወገኖቼ በተባረከው ተስፋችን በኩል ከእሱ ጋር በእርሱ ውስጥ በመሆን የምንጠብቀው ብሩክ ተስፋ ነው። ስለዚህ ይሄ የሚጠበቅ ከሆነ፣ የምናየው የሚቀልጥና የሚያልፍ ከሆነ፣ የጌታ መምጣት እያስቸኮለን መምጣቱ እየናፈቀን በጽድቅ ለዚያ ሕይወት በሚስማማ ክብር እንድንኖር ያስፈልጋል። እግዚአብሔር ለንስሐ ያላመኑ ሰዎች ወደዚህ እውነት እንዲመጡ ወዶ ይታገሳል። የጌታ ትዕግስት ለመዳናችን ነው። ክብርና ምስጋና ለስሙ ይሁን። ጸጋው በነገር ሁሉ ይደግፈን። የቃሉ ብርሃን የልባችን እረፍት ይሁን። ወስብሐት ለእግዚአብሔር። ተወደዳችሁ ጌታን ከኛ ጋር የምታመልኩ ቃሉን የምትሰሙ ወገኖቻችን ደግሞ እግዚአብሔርን በዜማ እናከብራለን፣ እናመሰግናለን። ደግሞም እንደ ቃሉ በሆነ ጸሎት በፊቱ እንሆናለን።
መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ። በክብረ መንግሥቱ በነጭ ዙፋን ላይ ዘላለም ይኖራል ከሰማያት በላይ። ለሚታዘዙለት እጁን ይዘረጋል፣ ጨለማውን በሰላም ያነጋል። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ። መብረቅ ነጎድጓዱ ጅረት ዘወትር ይፈሳል በቀንና ሌሊት። የእሳት መጋረጃ ይነዳል ከፊቱ፣ ተቀኙለት ሊቀ መላእክቱ። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ። ትናንትናም ዛሬም ነገም ያው እርሱ ነው። ሞትን አሸንፎ በአባቱ ቀኝ አለ። ዳግመኛ ሲመጣ እርሱን ለመቀበል በደመና እንነጠቃለን። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ። በወርቅ ጽና ላይ ብዙ ዕጣን ጨምረው ዙፋኑን ያጥናሉ በበጉ ፊት ቆመው። አዲሱን ምስጋና አዲሱን ውዳሴ ያቀርባሉ ለቅድስት ሥላሴ። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን ይህን ብሩክ ቃል፣ የጌታችንን ቃል፣ የማያልፈውን ሕያው ቃል የምትካፈሉ በያላችሁበት ጸጋና ሰላም ይብዛላችሁ። አሁንም በእግዚአብሔር ፊት በጸሎት እንሆናለን። እንደ ቃሉ በሆነ ቅኝት እንጸልያለን። እንዴት እንደምንጸልይ ለማናውቅ ለኛ በማይነገር መቃተት በውስጣችን ሆኖ እየማለደ እኛን በእግዚአብሔር ፊት የሚያቀርብ የሕያው አምላካችን መንፈስ በነገር ሁሉ ያግዘን። ስለዚህ በእምነትና በማስተዋል ሆነን በእግዚአብሔር ፊት በመንፈስ ቅዱስ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ስለሰማነው የተባረከ ተስፋ ጌታ ሆይ፣ ቀጣይ ስለሆነ ስለ ዘላለማዊው ተስፋ፣ ሁሉ ሲያልፍ ስለማያልፈው አልፋና ኦሜጋ በሆንከው ባንተ ቀጣይ ስለሆነው ተስፋ፣ ስለዚህ ብሩክ፣ ስለዚህ ንጹሕ፣ ስለዚህ ቅዱስ ተስፋ ክብርና ምስጋና ላንተ ይሁን። የጌታ ትዕግስት ለመዳናችሁ ነው ተብሎ እንደተጻፈ ትዕግስትህ ለሕይወት ሆኖልን እኛም በሕይወት አለን። ጌታ ሆይ፣ ስለታገስከን በልጅህ ደም ታጥበን ለመንግስትህ በሚሆን ተስፋና ክብር በፊትህ እንኖራለን። ይህም የትዕግስት ውጤት ነው። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በእውነት እናመሰግንሃለን። ቸርና እውነተኛ አምላክ ነህ፣ እናመሰግንሃለን። የሕይወታችን ጌታ ታዳጊያችን አንተ ነህ፣ እናመሰግንሃለን። በነገር ሁሉ የረዳህን የምትረዳን ብሩኩ ተስፋ ቅዱሱ ተስፋችን አንተ ነህ። በእውነት እናመሰግንሃለን። ሁልጊዜም ተናግረን ሰምተን የማንሰለቸውና የማንጠግበው የሚናፈቅ እውነት ያለህ፣ ከዚህ ዓለም ስርዓት ጋር የተያያዘውን የትኛውንም ነገር ልትቀይር፣ ልትለውጥ፣ ደግሞም አድሰህና ጠጋግነህ ልታኖር ብቻም ሳይሆን ጌታ ሆይ በአዲስ ሰማይና በአዲስ ምድር በሚያስገርመው ተስፋና ደስታ ካንተ ጋራ ለዘላለም የመኖር ተስፋ ጌታ ሆይ ሆነ ወደኛ ሕይወትም ስለመምጣትህ በዚህ ሁሉ ክብር በፊትህ እንድንሆን ምሕረት ለኛ ስለማድረግህና በደምህ ይሄንን ስለማቀዳጀትህ ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ ልትመሰገን ይገባሃል። ለኛ የምስጋና ርዕስ አንተን የምናከብርበት ምክንያት አንተን የምንወድበትም አቅም ነው። አስቀድመህ የወደድከንን አንተን ጌታ ሆይ ባንተው ጸጋ ወደን ባንተው ምሕረት ተረድተን ካንተ ጋር አለን። ይሄም ያንተ በጎነት ነው። ክብር ላንተ ይሁን። እናመሰግንሃለን። ቅዱሱ አባታችን እናመሰግንሃለን። የተባረከው ተስፋችን እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። እኛ ያንተ ሆነናል። ደሞም ጌታችን ሆይ ምድሪቱን ታግሰሃል። ጌታ ሆይ ከአባቶች ዘመን ጀምሮ ብዙዎች እንደሚሞቱ ብዙ ዘመናት ምድር ባለችበት ሆና ብዙዎች እየመጡ እየሄዱ ምድሪቱ የብዙዎች መኖሪያ ሆና እንደነበረች እንዲሁ እንደማትቀጥል አንድ ቀን ይሄ ሁሉ እንደሚያበቃና ማብቂያ በሌለው ክብር፣ ሐዘን በሌለበት ደስታ፣ ስቃይ በሌለበት ሐሴት ካንተ ጋራ ለዘላለም እንደምንኖር ጌታ ሆይ ቃል ገብተሃል። ይህንን የምታደርግ አንተ እውነተኛ ነህ። ክብርና ምስጋና ላንተ ይሁን። ጌታ ሆይ ይሄ እውነት ነው ተብሎ እንደተጻፈ አቤቱ እውነት ነው። ይሄ እውነተኛ የሆንከው ያንተ ቃል ለልባችን ያበራው የተረዳ ነው። እኛም አሜን ያልነው እውነት ነው። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ደግሞ ምድራችንን እንደ ቃልህ ለንስሐ የታገስክ ብዙዎችን ወደ አንተ ለምታመጣበት ሞገስ እንደ ምሕረትህ መጠን ዛሬም ጌታ ሆይ መንፈስህ በጽድቅ እንዲንቀሳቀስ ይህንን እውነት ለብዙዎች እንድታበራ ወደዚህ ሕይወት ብዙዎችም እንዲያቀኑ የብዙዎችንም ዓይን እንድትገልጥ በጌታ በኢየሱስ እንማልድሃለን። የጌታችን የኢየሱስ ክርስቶስ ትዕግስት ለደህንነት እንደሆነ ጌታ ሆይ ለብዙዎች ወደ አንተ መምጣት እንደሆነ ቃልህ ደጋግሞ አበክሮ ነግሮናል። አንተ ጌታ ሆይ ፍርድ ጠፍቶብህ አይደለም። ያለፈውን ዘመን በኖህ ዘመን የነበረውንም ትውልድ በውሃ አጥፍተሃል። በሰዶምና በገሞራም ላይ እሳት አውርደሃል፣ ምድሪቱንም ገልብጠሃል። በዘመናት ሁሉ በዳኝነት የምትታወቅ አንተ አንተን የማያመልኩ ሰዎች እስከሚጠፉበት እስከ መጨረሻው ዘመን ምድሪቱ ተጠብቃ በኋላም ለእሳት እንደምትቀር ተጽፏል። እግዚአብሔር ሆይ እንዲህ ባለ ሁኔታ የዚህን ፍጥረት እንቅስቃሴ የምትደመድም ይሄም እግዚአብሔር ሆይ በቃልህ በግልጽና በውል የተመዘገበም ስለመሆኑ ጌታ ሆይ አንብበናል። በእውነት አንተን የማያከብሩ የማያመልኩ ሰዎች እስከሚጠፉበት ጊዜና ሰዓት ድረስ ጌታ ሆይ የልብ ድንዳኔው እንዳይበዛ፣ አለማመን አለማስተዋሉም እንዳይጨምር፣ ተቃውሞም በመንግስትህም ላይ በአመፅ መኖሩም እንዳይበረታ፣ ብዙዎች በክፋት እየባሱ መሄዳቸው አይሎ በስሜ የተጠራው ሕዝብ እንኳ እንዳይስት፣ እንዳይወድቅ፣ እንዳይዋረድ የሰማይ አምላክ እግዚአብሔር ሆይ ቸርነትህን እንለምናለን። አንተ እግዚአብሔር ነህ፣ ያልከውን ከመፈጸም የሚከለክልህ የለም። ትዋሽ ዘንድ ሰው አይደለህም፣ በሁለት ምላስ አትናገርም። ያልከውን በዘመናት ሁሉ በጽድቅ ትፈጽማለህ። ሰውን ስለማዳን የገባኸውን ኪዳንና ተስፋ የፈጸምክ አምላክ ነህ። ያውም በመከራ ያውም በስቃይ ለሚከፈል ዋጋ እንኳ ወደኋላ አላልክም። አንድያ ልጅህን ለዚህ አሳልፈህ ሰጥተሃል። እንደተናገርከው አድርገሃል። እንደ ቃልህ እንደ ትንቢቱ በነቢያት እንደተመዘገበው እግዚአብሔር ሆይ እኛም በዘመናችን ይህንን ተመልክተናል። የሰማይ አምላክ እግዚአብሔር ሆይ አንተ ልክ ነህ፣ አትሳሳትም፣ ሐሳብህ አይለወጥም።
በማንም ኃይል በማንም ፈቃድና ምኞት የሚገላበጥ የሚለዋወጥ ነገር የለህም። እግዚአብሔር ሆይ ኪዳንህ አይሻርም፣ መንግስትህም ጽኑ ነው፣ አንተን ከልካይ የለህም። በአመፅ ኃይል በሰው ልጆች ግፊትና ተቃውሞ የምትቀለብሰው ከሰው ጋር ተስማምተ ይሁን እሺ የምትለው አንዳች ነገር የለህም። እግዚአብሔር ሆይ በአንተ ላይ ቀን አይጨልም፣ ሌሊት አይነጋ፣ ርቀት ወሰን ጥልቀትም ድንበር አይሆን። አንተ በሁሉ ላይ ጌታ ነህ። አንተን እናመልካለን። እግዚአብሔር ሆይ ይህን ሰማይ ፈጥረኸዋል። ምድርና ሰማዩ በውሃ ተጋጥሞ እንዲኖር አድርገሃል። የብስና ባህሩንም ለይተሃል። የምንኖርባት ስፍር ቁጥር የሌላቸው ፍጥረታት የሚንቀሳቀሱባት ምድር በውሃ ላይ ጸንታለች። ይህን ሁሉ ያደረግከው በቃልህ ነው ጌታ ሆይ። የምናየው ሁሉ ከሚታይ ነገር አልመጣም፣ ካለመኖር ወደ መኖር የመጣ ነው። ይህን ያደረግክ አንተ ነህ። አንተ እንዴት ድንቅ አምላክ ነህ! እንዴት ግሩም ነህ ጌታ ሆይ። አንተን የሚመስል ማን አለ ካንተ ጋር የምናስተያየው? በዓለም ላይ በሰው ልጆች የተሰሩ የሰው የጥበብ፣ የሳይንስ፣ የቴክኖሎጂ፣ የብዙ ፍልስፍናና ጥረት ውጤቶች የሆኑት እጅግ የሚያስገርሙን ነገሮች ሁሉ ጌታ ሆይ አንተ በፈጠርከው አእምሮ፣ ጥበበኛ ባደረግከው የሰው ሕሊና፣ አንተው በዚች ምድር ውስጥ ካኖርከው እግዚአብሔር ሆይ ልዩ ልዩ እንዲህ ለመሆን ከሚያስችል ነገር ጋር ተያይዞ እግዚአብሔር ሆይ ባንተው በራስህ ፈቃድ የሆነ ነው። እንዳንተ ካለመኖር ወደ መኖር የሚያመጣ ማንም የለም ጌታ ሆይ። ያለውንም ወደ አለመኖር የሚወስድ ማንም የለም። እግዚአብሔር ሆይ ማንም ቢሰራ በተሰራ አይምሮ እግዚአብሔር ሆይ ከተፈጠረው ነገር ነው ካለመኖር ወደ መኖር የምታመጣ ብቻህን አምላክ የሆንክ፣ በቃለ ስልጣን ይሄን የምታደርግ ብቻህን አምላክ የሆንክ፣ የምትፈጥር ብቻህን አምላክ የሆንክ፣ የተፈጠሩትን የምትለውጥ ብቻህን አምላክ የሆንክ እጅግ ድንቅ አምላክ ክብር ላንተ ይሁን። እናመሰግንሃለን። እግዚአብሔር ሆይ ለእሳት ከቀረው ፍርድ ከሚጠብቀው በኃጢአት ከተዋጠው ክፉ ከሚሰራበት ከዚህ ዓለም እግዚአብሔር ሆይ የጨለማ ስርዓት ጋር የብዙዎች ዕድል ፈንታ ተሳስሮ ጥፋት እንዳይሆን ጌታ ሆይ የሚዋጁ የሚድኑ እንዲበዙ፣ ያንተ የሚሆኑ እንዲበዙ፣ የልጅህ ደም ከንቱ እንዳይሆን በደምህ የሚታጠቡ በልጅህ ደም የሚጠሩ እንዲበዙ በጎነትህ ምድሪቱን ፈጽሞ እንዲያገኛት እንጸልያለን። እግዚአብሔር ሆይ በሚያልፈው ጥበብ በሚለወጠው ክብር አንተን የጋረደ ማንነት ያላቸውን በምህረት እይ። እግዚአብሔር ሆይ የተፈጠረውን አንተ ፈቅደህ የሆነውን በማድነቅ ፈጣሪ የሆንከውን አንተን እግዚአብሔር ሆይ ማየት የተሳናቸውን በምህረት እይ። እግዚአብሔር ሆይ ለማያስተውሉ በትንሹ ነገር ሰማያትን በስንዝር የምትለካውን አሕዛብን በገንቦ እንዳለ ጠብታ የምታየውን ከማንም ጋር የማትነጻጸረውን አንተን እግዚአብሔር ሆይ ለመጋረድና ለመተው የተዋረደ የወደቀ ማንነት ያላቸውን ሰዎች የሰማይ አምላክ እግዚአብሔር ሆይ ትልቁን ማንነትህን አብራ፣ ሕያውነትህ ይብራ። ጌታ ሆይ እግዚአብሔር አምላክ ነው እኛም በራልን ተብሎ እንደተጻፈ አንተ አምላክ ነህ ጌታ ሆይ ይብራላቸው፣ በራልን የሚሉ ይብዙ። ሕይወት ተገለጠ አይተንማል። ከመጀመሪያ የነበረውን አሁን ግን የተገለጠውን ያየነውን የሰማነውን የዳሰስነውን እናወራላችኋለን እንዳለ አገልጋይ ባሪያ ቅዱስ ዮሐንስ ጌታ ሆይ የተገለጠው ሕይወትህ የተገለጠውም ሕይወት የተጋረደባቸውን ሰዎች እርዳ። የሰማይ አምላክ እግዚአብሔር ሆይ ግርዶሹን አንሳ። አንተ የምትታመንበት አገር ትሁንልን። አንተ የምትፈራበት ሕዝብና መንግስትም ይሁንልን። አንተ የምትከበርበት ወገንም ይብዛልን። እውነት ከሆንከው ካንተ ጋር ለመስማማት ብዙዎች የሚስማሙበትና የሚሸነፉበትም ጸጋ ይብዛልን። መንግስትህ ሁሉን ትግዛ ጌታ ሆይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንድንጸልይ ልጅህ አስተምሮናል። ማንም የማይጋፋው ፈቃድህ ጌታ ሆይ በቅዱሳን መላእክትህ የተከበረው ፈቃድህ በአንተ ሰማይ አንተ በልዕልና ባለህበት ብርሃን ተቀናቃኝ ሳይኖረው የሚከናወነው ፈቃድህ እግዚአብሔር ሆይ ደግሞም በምድር ላይ ትሁን። የጠላት ፈቃድ፣ የሰይጣን መሻት እግዚአብሔር ሆይ በዚህ መንግስት በዚህ እውነት የተዋጠ የተረታ የተሸነፈ ይሁን። እግዚአብሔር ሆይ በአየር ላይ ስልጣን ባለው መንፈስ አለቃ ፈቃድ ትመላለሱ ነበር ተብሎ እንደተጻፈ በአየር ላይ ስልጣን ያላቸው የጨለማው ኃይላት ፈቃድና እግዚአብሔር ሆይ ተንኮል የማይፈጸምበት፣ ያንተ ፈቃድ ሁሉን የምትገዛበት፣ ክብርህ ብዙዎችን የሚወርስበት፣ አንተ በልዕልና የምትታይበት ሞገስ ይብዛልን። እግዚአብሔር ሆይ ምድሪቱን ግዛ። ተወደዳችሁ የእግዚአብሔር ሰዎች፣ እስኪ ስለ እግዚአብሔር ክብር በጽድቅ ስለምትገለጠው መንግስት በእግዚአብሔር ፊት በእምነት እንጸልያለን። የምናዝንበት፣ የምንተክዝበት፣ የምናለቅስበት፣ የምንረበሽበት፣ የምንፈራበት፣ የምንሰጋበት፣ ግራ የምንጋባበት ከጨለማው ስልጣን ከወደቀው ዓለም ስርዓትና መልክ ጋር የተያያዘው ለከንቱነት ከተገዛው ዓለም ገጽታ ጋር የተያያዘው ነገር ሁሉ የሚረታበት የእግዚአብሔር ጽድቅ በጽድቅ እንዲገለጥ እንጸልያለን። እግዚአብሔር አባት ሆይ ይህን ማድረግ የምትችል አንተ ብቻ ነህ። አንተን ተስፋ እናደርጋለን። ከፀሐይ በታች አዲስ ነገር የለም እንዳለ ባሪያህ አዲሱን ከላይ ካንተ ዘንድ እንጠብቃለን። ጌታችን ሆይ አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ተብሎ እንደተጻፈ አዲሲቱም ኢየሩሳሌም ቅድስቲቱም ከተማ ለባሏ እንደተዘጋጀች ሙሽራ ከእግዚአብሔር ዘንድ ከላይ ስትወርድ አየሁ እንዳለ ጌታ ሆይ መልካምና ፍጹም የሆነው ሁሉ ካንተ ነው። ከላይ የሚሆነውን እናፍቃለን፣ እንጠብቃለን። ጌታ ሆይ ድንቅ አምላክ ክብር ላንተ ይሁን። እንኳን ሕይወት ይሄ ብቻ አልሆነ፣ እንኳን ኑሮ ይሄ ብቻ አልሆነ፣ እንኳን መንግስት ኃይልና ስልጣን የምናውቃቸው መንግስታት ኃይልና ስልጣን ብቻ አልሆነ፣ እንኳን ክንድ ይሄ የምናውቀው የሚፈርሰው የሰው ጡንቻ የሰው ክንድ ብቻ አልሆነ፣ እንኳን እግዚአብሔር ሆይ ደስታ ሳቅና ጫወታም የምናውቀው ጌታ ሆይ በልዩ ልዩ ቀልድና ፌዝ ያለው ጫወታና ሳቅ ብቻ አልሆነ። እንኳን እግዚአብሔር ሆይ ክብርና ሞገስ በልዩ ልዩ ጨርቅ፣ ወርቅ፣ ጌጣጌጥ ልዩ ልዩ እግዚአብሔር ሆይ በሆኑ የከበሩ ማዕድናት የሚሆነው ብቻ አልሆነ። አቤቱ አባታችን ሆይ ክበርልን፣ ተመስገን። ልጅህን ሰጥተህ በእነዚህ የማይመጠን ክብር የማይለካ ሞገስ ለእኛ ያዘጋጀህ የምንጠብቅህ የተባረከው ተስፋችን ክብር ላንተ ይሁን። ጌታ ሆይ ብሩክ አንተን፣ ሕያው አንተን፣ ቅዱስ አንተን ተስፋ እናደርጋለን። የተባረከው ተስፋችን አንተ ነህ። በአንተ በቀር ወደ አብ የሚመጣ እንደሌለ ነግረህናል። እውነትና ሕይወትም አንተ እንደሆንክም አምነናል። ሕይወት፣ እውነት፣ ክብር አንተ ነህ። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። እንዴት ብትወደን፣ እንዴት ምሕረት ብታረግልን፣ እንዴት ብትራራልን፣ እንዴት አይነት ጸጋ በእኛ ላይ ቢበዛ ነው ያወቅንህ የተረዳንህ፣ ዓይናችን የበራው የተገለጠልን። ክብር ላንተ ጌታ ሆይ ምስጋና ይድረስህ። ይሄ በርቶላቸው ከሚያመልኩህ ጋራ እጆቻችንን ወደ አንተ እንዘረጋለን፣ ዓይኖቻችንን ወደ አንተ እናንጋጥጣለን። የማትታየውን በእምነት እናያለን። መንፈስ የሆንከውን በመንፈስ እናመልካለን። እውነት የሆንከውን በእውነት እናከብራለን። ድንቅ አምላክ ክብር ላንተ ይሁን። የሕይወት ብርሃን ክብር ላንተ ይሁን። የዘላለም ሕይወት ክብር ላንተ ይሁን። እናመሰግንሃለን። ደግሞ ደረስክልን፣ በጊዜ ያገኘኸን፣ ከሚያልፈው ጋር እንዳናልፍ፣ ከሚጠፋው ጋር እንዳንጠፋ፣ አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ያልክ የሕይወት ብርሃን፣ ጊዜ ዘመን ሁኔታ ማይለውጥህ ልዑል፣ እንኳን ገባህን እንኳን አየንህ። የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱ እንዳለ ባሪያህ አየንህ፣ ተመለከትንህ። አንተ የእምነታችን ራስና ፈጻሚ ነህ። አየንህ ጌታ ሆይ አንተን አሸናፊውን፣ ትንሣኤ የሆንከውን፣ ድል የሆንከውን፣ ክብር ያለህን አንተን አየንህ።
ዓይናችን ተገለጠ፣ ማስተዋልን ሰጠኸን፣ የተጻፈውንም አነበብን። ጌታ ሆይ በራህልን፣ አልተሰወረብንም። የክብሩ ወንጌል በልባቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎችን ልቡና አጨለመ፣ አሳወረ ተብሎ እንደተጻፈ አልሆነብንም፣ አላጨለመም፣ አልቻለም። ጌታ ሆይ ክንድህን አላሳወረንም፣ አልቻለም ምሕረትህን። ጸጋ በጥበብና በአይምሮ ሁሉ በዛልን። ጌታ ሆይ እንደ ቃልህ አየንህ። ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ተባረክ። የተባረከው ተስፋ የስርዓት ጌታ ሆይ የአስተዳደር ስርዓት፣ የርዕዮተ ዓለም የፍልስፍና ስርዓት ለውጥ ሳይሆን መሰረታዊ ለውጥ የምታደርግ ጌታ ሆይ ስጋ ለባሹን በስጋ ለባሽ ደካማውን በደካማ የምትተካ መንግስት በመንግስት የምታፈራርቅ ብቻም ሳትሆን ሞትን የምትለውጥ ሞት ከእንግዲህ ወዲህ አይሆንም የምትል አንተ ሞትን የምትሽር ትንሣኤ ክብር ላንተ ይሁን። ስቃይ ከእንግዲህ ወዲህ አይሆንም የምትል ስቃይን ከሰው ዘር ሁሉ የምታጠፋ ከሚያምኑህ የምታርቅ ክብር ላንተ ይሁን። ጌታ ሆይ ከዚህ ዓለም ስርዓት ከወደቀው ዓለም ስርዓት መንግስትም ጋር ተያይዞ ያለውን የተደበላለቀ ነገር ሁሉ ፈጽሞ የምትሽር ጦርና ቀስትን የምትሽር ክብር ላንተ ይሁን። አንተ ነህ የኛ ጌታ፣ ተባረክ። ምን ጠብቀህ የተባረከው ሁሉን አሳልፈ በጽድቅ የምትኖር የእግዚአብሔር ልጅ ኢየሱስ አልፋና ኦሜጋ እኔ ነኝ። ሞቼም ነበር ሕያውም ነኝ፣ ከዘላለም እስከ ዘላለም ሕያውም ነኝ። የሞትና የሲኦል መክፈቻ አለኝ ያልክ በፊትህ ተሽመድምዶ የወደቀውን ዮሐንስን የዳሰስክ አይዞ በርታ እኔ ነኝ ያልከው ያቆምከው ጌታ የኛ አቅም የኛ ጉልበት ነህ። ክብር ላንተ ይሁን። ጌታ ሆይ ይህች መንግስትህ ይሄን የሚሰሙ ሰዎችን ሁሉ ትግዛ። መንፈስህ ይሄን የሚሰሙ ሰዎችን ሁሉ ያሸንፍ። ጸጋህ ይሄን በሚያደምጡ ሁሉ ሕይወት ይለፍ። ሰላምህ በእያንዳንዱ ጓዳ ይታወጅ። ወደ ዘኬዎስ ቤት ስትገባ ሰላም ለእናንተ ይሁን ያልክ በዚህ ሰላም ጌታ ሆይ ይሄን በሚሰሙ ጓዳዎች ሁሉ ውስጥ እጅህ ይዘርጋ። የሰላም አምላክ እጅህን ዘርጋ። ምሕረት፣ በጎነት ይጉላ። አሸናፊነትህ ጌታ ሆይ ድል አድራጊነትህ ከሁሉ በላይ የሆነው ሞገስህ ይግዛ። ሃሌሉያ። በሰማይ በምድር አቻ በሌለው ሞገስ ለምትኖር ላንተ ሃሌሉያ ክብር ምስጋና ይሁን። ሃሌሉያ። አንተ ቅዱስ፣ አንተ ሕያው አምላክ ሃሌሉያ እናመሰግንሃለን። የማያቋርጥ ክብር ያለ፣ ምስጋና ያለ፣ ሞገስ ያለ፣ መንግስት ያለ አሸናፊው ክብር ይሁንልህ። ቀሪውን ሰዓት ተረከብ እግዚአብሔር ሆይ ዘመናችንን ውረስ፣ በጽድቅ እንኑር። ይሄን በተስፋ እየጠበቅን በምስጋናም ዘመናችን በጽድቅ ይከናወን። እግዚአብሔር ሆይ አንተን የማያከብሩ የማያመልኩ ሰዎችን እስከምታጠፋበት ቀን ድረስ ተጠብቃ የምትኖረዋ ምድራችን ደግሞም በተፈጠረችበት ቃል ባንተው ፍርድና ውሳኔ ተቃጥላ እንደምትጠፋ ሰማያትም ዞር እንደሚሉ ካለመኖር እንደመጡ እንዲሁ ወደ አለመኖርም እንደምትወስዳቸው በፍርድ እንደምታጠራቸው ጭምር ጌታ ሆይ ቃልህ ይናገራል። አንተ ትልቅ ነህ፣ ይሄን የምታደርግ ቅዱስ ነህ። ክብርና ምስጋና ላንተ ይሁን። ጠንቋዮች፣ አስማተኞች፣ እርኩሶች፣ ነፍሰ ገዳዮች፣ አመንዝራዎች፣ ሌቦች እድል ፈንታ በማያገኙባት መንግስትህ፣ ግፍ እና አመፃ በማይደረግባት መንግስትህ፣ የማንም ደም አይደለም እንባ እንኳ በከንቱ በማይፈስበት እንባ ሁሉ በሚታበስበት ክብርህ ምናይህ ልዑል ክብር ላንተ ይሁን። ካንተ መንግስት ብቻ ይህን እንጠብቃለን። እግዚአብሔር ሆይ በየትኛውም ዘመን፣ በየትኛውም ገዢ፣ በየትኛውም የፖለቲካ መሪ፣ በየትኛውም ጀግና እንዲህ የሚሆን እድል እንደሚኖር አልተጻፈም። ለዚያም ነው ጌታ ሆይ ምድሪቱ እስካሁን ያላረፈችው፣ ዓለም እስካሁን ያላረፈችው፣ ጌታ ሆይ መንግስትህ ትምጣ፣ ጽድቅህ ምድሪቱን ትግዛ፣ አመፅ ሁሉ ይሻር፣ ግፍና ተንኮል ሁሉ ይጥፋ። ሰይጣን ለዘላለም ላይታሰብ እንደ ቃልህ ወደ ተዘጋጀለት የፍርድ ስፍራም ይውረድ። እግዚአብሔር ሆይ መንግስትህ ሁሉን በጽድቅ ታስተዳድር። ክብርና ምስጋና ላንተ ይሁን በኢየሱስ ክርስቶስ ስም። ተወደዳችሁ አብራችሁን እግዚአብሔርን የምታመልኩ፣ ይሄ ምሕረት የገባችሁ፣ ከዚህ ጌታ ጋር በጽድቅ ለመኖር ወስናችሁ ወደ ቃሉ ፊታችሁን ያዞራችሁ ንስሐ የገባችሁ ሰዎች ደስ ይበላችሁ፣ እግዚአብሔርን አመስግኑ። ደግሞ በተደበላለቀ ትምህርት፣ ልክ ባልሆነ የስህተት ትምህርት በወንጌል ያለውን ተስፋ በሚያልፈው ነገር የለወጣችሁ፣ ሰው በድካም በአመፅም ጭምር በሚያገኘው ነገር ልባችሁ የተንጠለጠለ፣ ኃላፊውን እሱን ሕይወት እሱን ክብር አድርጋችሁ የምትደክሙ ሰዎች የጌታ ምሕረት ይብዛላችሁ፣ ዓይኖቻችሁ ይገለጡ። እግዚአብሔር አባት ሆይ በተለይ በስምህ የተጠራውን ሕዝብ አንተ እርዳ። ወደ ቃልህ ዓይኖቻቸው በጽድቅ ዞር እንዲሉ፣ አንተ ካልተናገርከው ተስፋ እንዲወጡ፣ ተስፋም የሚታይ ነገር ስላልሆነ፣ ብርና ወርቅ ስላልሆነ፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር ደምህ የተገኘውን የማያልፍ ርስትና ከፍታ የዘላለም ሕይወት የሆነውን የክብር የጽድቅ የሕይወት አክሊል ጌታ ሆይ በስሜ የተጠራው ወገን ሁሉ እንዲያስተውል፣ ለዛ በሚመጥንም ሕይወት መኖር እንዲቻል የሰማይ አምላክ እነዚህን በስሜ የተጠሩ ሰዎችን እርዳ። አብያተ ክርስቲያናትን ተመልከት። ወንጌል የሚሰበክባቸውን አውዶች ሁሉ እይ። የተጣመመውን ትምህርት፣ ልዩ የሆነውን ወንጌል አጥፋ። አንተ ያልተናገርከው ተስፋ በተጣመመ አስተምህሮ፣ ከብሉይ ኪዳንም በተቀዳ ልክ ባልሆነ መርህ ጌታ ሆይ በተበላሸ ሁኔታ ግን በስምህ የተጠራውን ሕዝብ አንተ ተመልከት። ይህን ብሩክ ተስፋ በሚያልፈው ለውጦ፣ በሚጠፋው ለውጦ፣ እንደ አንድ ባለዛር፣ እንደ አንድ ጠንቋይ ካንተ አንዳች ጠብቆ ለሚዳክረው ሁሉ ማስተዋልን ስጥ። በኢየሱስ ክርስቶስ ስም ብሩክ ያልሆነ ተስፋ ሁሉ በስምህ ኃይል የወደቀ ይሁን። እግዚአብሔር ሆይ የተወደዳችሁ ምዕመናን ይህን ሳታስተውሉ በጌታ ማመን ማለት ገንዘብ መበርከት፣ ሱቅ፣ ቪዛ፣ ኑሮ ውጭ ሀገር፣ ልዩ ልዩ ስራ አድርጋችሁ ከጌታ ጋር የተያያዘውን ሁሉ ጠቅላችሁ እዚህ ላይ ያስቀመጣችሁ ሰዎች እግዚአብሔርን ይቅርታ ጠይቁ። ለዚህ እግዚአብሔር ልጁን አልሰጠም። ጌታ እንደሚመግብ፣ እንደሚያኖር፣ እንደሚባርክ አውቃለሁ። ግን ለዚህ የኢየሱስ ክርስቶስ ደም አልፈሰሰም፣ ስጋው አልተቆረሰም። እግዚአብሔር በልጁ የጨከነው ለዚህ አይደለም። ማንም ለሚበላው እንጀራ፣ አመፀኛ ጭምር ለማያጣው ምድራዊ ክብር አይደለም። ስንት ግፈኞች የዚህን ዓለም እንጀራ ይበላሉ። ይህን ፀሐይ ሁሉ ይሞቀዋል። ይህን ዝናብ ሁሉ ይጠጣዋል። ለሁሉ በሚሆነው በዚህ ነገር እኛ እግዚአብሔርን በእውነት ተስፋ አላደረግንም። በዚህ መጠን ስታምኑ የኖራችሁ ሰዎች አስተውሉ። እግዚአብሔር ዓይኖቻችሁን ይግለጥ። ሰማይ ልባችሁን ይግዛው። የሰማይ የሆነው ተስፋ ያግኛችሁ። በኢየሱስ ስም በዚህ አቅጣጫ ያለ የስህተት ትምህርት የተጠረገ ይሁን። ደህንነትን ከዚህ ጋር የሚያያይዝ፣ የማይጠፋውን ተስፋ በሚጠፋው ነገር የሚቀይር፣ በክርስቶስ ደም የተገኘውን በአመፅ ጭምር ሊገኝ ከሚችለው ሀብት፣ ንብረት፣ ገንዘብና ቁሳቁስ ጋር ያወሳሰበ የጨለማ ኃይል በናዝሬቱ በኢየሱስ ስም ክርስቲያኖች ነን ብለው ከሚያስቡ ከብዙ ሰዎች ልብና አእምሮ በእውነት የወደቀ ይሁን። እግዚአብሔር ሆይ እንዲህ ለማያስተውሉ ምሕረት አድርግ፣ ይቅርታ አድርግ። ለቤተ ክርስቲያን በስምህ ለተጠራው ሕዝብ በእውነት ይቅርታ አድርግ፣ በልጅ በኢየሱስ ክርስቶስ ስም። የተወደዳችሁ ሕይወት ይሄ ብቻ መስሏችሁ እንዲሁ እንደወረደ የኖራችሁ ሰዎች ከእግዚአብሔር ጋር ሳትታረቁ በኃጢአት ኃይል ለሚያልፈው ክብር የብዙ ሰው ሕይወት ውስጥ እጃችሁን ከታችሁ፣ ምናልባትም የሰው ደም አፍሳችሁ፣ የሰው እንባ አፍሳችሁ፣ በሰው ትዳር፣ በሰው ስራ፣ በሰው ጤና፣ በሰው ርስት፣ በሰው ኑሮ ውስጥ እጅ እግራችሁን ከታችሁ ተጨመላለቃችሁ የኖራችሁ ሰዎች እግዚአብሔር ፈራጅ ነው። ንስሐ ልትገቡ ይገባል። የኢየሱስ ክርስቶስ ደም ብቻ ነው ከዚህ ሊያድናችሁ የሚችለው። ንስሐ ገቡ። እግዚአብሔር እውነተኛ አምላክ ነው፣ አይቀለድበትም። ለየትኛው ክብር፣ ለየትኛው ለመቼ? የህይወት ዘመናችን እንደ ጥላ ነው፣ እንደ ሳር፣ እንደ አበባ ነው። ለዚህ የሚያልፍ ነገር፣ በህይወት ዘመን ለሚደመደም ነገር ከእግዚአብሔር ጋር ያላችሁ ነገር አይበላሽባችሁ። ዘላለማዊውን አትጡ። አልፋና ኦሜጋው ዛሬም ሕያው ነው። በእግዚአብሔር ትዕግስት ነው በህይወት የምትኖሩት። የጌታ ትዕግስት ለመዳናችሁ እንደሆነ እወቁ ተብሎ ተጽፏል። መዳን የሚለው ቃል ከዘላለም ሕይወት ብቻ አይደለም የሚነጻጸረው። ቅዱስ ጳውሎስ በገላትያ 1 ቁጥር 2 ላይ እንደተናገረው ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን ጌታ ኢየሱስ ክርስቶስ ስለኛ አሳልፎ ሰጥቷል። ጌታ ሕይወቱን የከፈለው ከዚህ ከአሁኑ ዓለም በግፍ ከሚኖር፣ በአመፃ በተንኮል ከሚበላ እንጀራ፣ ሰይጣን ከሚሰራበት የዓለም ስርዓት ጭምር ሊገላግለን ነው። ከዚህም መዳን መዳን ነው። እግዚአብሔር ከዚህ ይታደጋችሁ። የነፍስ እሾህ ከሆነ፣ ግፍ ካለበት፣ ዝሙት ካለበት፣ ነውር ካለበት፣ ሌብነት ካለበት፣ ተንኮል ካለበት፣ ጉድጓድ ለሰው ሕይወት መቆፈር ካለበት ከዚህ የአሁን ዓለም የብልጥግና፣ የክብር፣ የሀብት፣ የከፍታ ናፍቆት፣ አመፅ እግዚአብሔር በልጁ ደም ያስመልጣችሁ። ዳኑ። እግዚአብሔር ይጎብኛችሁ። አባት ሆይ አንተ ይህን ማድረግ ትችላለህ። ያለ ጽድቅ በአመፃ በግፍ ለመሰልጠን፣ ለመበልጸግ፣ ከፍ ለማለት በብዙ ግፍ ውስጥ ያሉ ሰዎችን ሁሉ አንተ ታደግ። እግዚአብሔር ሆይ ምሕረትና ይቅርታ ይሁንልን በኢየሱስ ደም። ደግሞ በሩቅ ያላችሁ እግዚአብሔርን የምትፈሩ ግን በኃጢአት ውስጥ ያላችሁ እንደ አዳም እግዚአብሔርን ስም ለመስማት አቅም አጥታችሁ የምትኮበልሉ እግዚአብሔር ፍቅር ነው፣ የጌታ ትዕግስት ለመዳናችሁ ነው እንደሚል በእውነት አሁን ንስሐ ብትገቡ ጌታ በፍቅር ይቀበላችኋል። ደሙን ያፈሰሰው ለእናንተ ነው። አብራችሁኝ የንስሐ ጸሎት እንጸልያለን። አጭር ጸሎት። እግዚአብሔር ሆይ በሉ፣ አንተ ቅዱስ ነህ፣ አይዘበትብህም። እያወቅኩ ባለማወቅ የገባኝ ጨልሞብኝ ባለማመን ስላሳለፍኩት ዘመን ይቅርታ አድርግልኝ። ጌታ ኢየሱስ ሞትን ድል ያረከው ተመልሰህ የምትመጣ በጽድቅ የምትፈርድ እንደሆንክ ኃጢአተኛን እንደማትጸየፍ ኃጢአትን እንደምትጠላ በደምህ የኃጢአት ስርየት እንዳለ እኔ ኃጢአተኞችን ላድን እንጂ ለጻድቃን አልመጣሁም እንዳልክ ሰምቻለሁ። ጌታ ሆይ ኃጢአቴን ይቅር በለኝ፣ በደምህም እጠበኝ። አሁን በልጅነት ክብር ካንተ ጋር ልሁን። ከሚጠፋው ዓለም ስርዓት ፍርድ ከሚጠብቀው ጋራ አንድ ላይ ለሞት እንዳልተኛ ጌታ ሆይ በነገር ሁሉ እንድትረዳኝ ራሴን ላንተ አሳልፌ ሰጠው። ኃጢአቴን በልጅህ ደም እጠብ፣ በልቤም አንተ ንገስ። ቀሪው ዘመኔ አንተ ይሁን። እወድሃለሁ፣ አከብርሃለሁ፣ እፈራሃለሁ። እግዚአብሔር ሆይ ይህን እድል ስለሰጠኸኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ቅዱስ አባታችን እግዚአብሔር ሆይ ስለ እነዚህ ሰዎች ይህን የንስሐ ጥሪ ይህን መልእክት ስላደመጡና ወደ አንተ ፊታቸውን ቀና ስላደረጉ ተስማምተው አብረውን ስለጸለዩ ሰዎች ምስጋና በሰማያት ለምትኖር ላንተ ይሁን። አሁንም በስምህ እርዳቸው፣ አጽናቸው። ሰው በኃይሉ ችሎታ አይበረታም። ጌታ ሆይ በልጅ በኢየሱስ የደም ኃይል የሰም ጉልበት ከክፉ የተሸሸጉና ያመለጡ ይሁኑ። አባቶ ይህን ማድረግ ስለምትችል ክብርም ምስጋናም ላንተ ይሁን። ደግሞ ጌታ ሆይ እንጸልያለን። የተጨነቁ በመከራ ስጋ ያሉ በሆስፒታል፣ በለይቶ ማቆያ ስፍራ፣ በየጸበሉ፣ የአእምሮ ሕሙማን ባሉባቸው ጣቢያዎች፣ በየፌርማታው፣ በየስርቻው የወደቁ፣ ካንተ ውጪ ሊታደጋቸው የሚችል ማንም ሳይኖር በመከራ ውስጥ ለሚኖሩ ሰዎች ሁሉ እጅህ በጽድቅ ይዘርጋ። ለሰው ከባድ የሆነ ሁሉ በስምህ ኃይል ይቅለል፣ ይንከባለል። መንፈስህ ልጆችህን ያሳርፍ። አባት ሆይ በሽታን አንሳ፣ የልጅህ ስም ይክበር። የልጅህ ስም ከሌሎች ስሞች ጋር እኩል አይጠራ። ጌታ ሆይ በልዩነት የልጅህ ስም ይክበር። ለደህንነት የሰጠኸን እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም ተብሎ እንደተጻፈ ይሄ ስም መድኃኒት ነው ብለን ስናውጅ አሜን ላሉ ሁሉ ደህንነት ይሁን። በኢየሱስ ስም ደህንነት ይሁን። የበሽታ ኃይል ፈጽሞ ይሰደድ። ከእያንዳንዱ ጓዳና ኑሮ ሁከት ይወገድ። እግዚአብሔር ሆይ አንተን ባለመፍራት፣ ለእውነት ባለመሸነፍ፣ በጽድቅ ባለመኖር፣ በልዩ ልዩ የኃጢአት ልምምድ ለሚተራመስ ትዳር፣ ፍቅር ለሌላቸው ቤተሰቦች፣ ሁከት ላለባቸው ቤትና ጓዳዎች ሁሉ ቀኝህ ይዘርጋ። ይሄ ስም ሕያው ስምህ በሚጠራበት ቤት ሁሉ ከስምህ የተነሳ ደህንነት ይሁን። ሁከት ጌታ ሆይ ይሄ ስምህ በገባበት ልብና ቤት ስፍራ አይኖረው። በኢየሱስ ስም ሊበተኑ ወዳላቸው፣ ለመከራ ተላልፈው ወደ ተሰጡ፣ ሕይወት ኑሯቸው ወደ መረረባቸው እጅህን ዘርጋ። በጌታ በኢየሱስ ስም ይህን ታሪክ ለውጥ። እግዚአብሔር ሆይ ይህን ስለምታደርግ እናከብርሃለን። ደግሞ የምንኖርባትን ሀገር ሀገራችን ኢትዮጵያን እግዚአብሔር ሆይ በምሕረት እንድታይ፣ እጅ በእርሷ ላይ እንዲሆን፣ በውስጧ ያለውን የተደበላለቀ ነገር እንድታጠራ፣ ደም ከደም የሚያለቃልቅ እግዚአብሔር ሆይ የሚያጠፋፋ የሚያጨካክን የአጋንንት ኃይል በኢየሱስ ስም እንዲታሰር፣ ይህን ከሚሰሙ ሰዎች ሕሊና ማንነት የክፋት ኃይል ጌታ ሆይ የጥላቻ መናፍስት ሁሉ እንዲታሰሩ እንጸልያለን። ጌታ ሆይ ሰላምህን ስጥ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ፣ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል እንደሚል ቃል፣ አባት ሆይ አንተ ከሌለህበት የማንም ኃይልና ክንድ ለማንም ዋስትና አይደለም። ቀኝህ ግን ያሳርፈን። እርቅና ሰላም በክርስቶስ በአንተ የሆነ በጎነት ይውረሰን። እግዚአብሔር ሆይ ይህን ስለምታደርግ በጌታችን በኢየሱስ ክርስቶስ ስም እናከብረሃለን። የተወደዳችሁ በእግዚአብሔር ጸጋ በጎነት አብራችሁን ይህንን ጊዜ የምታሳልፉ ስለ እናንተ እግዚአብሔር እናመሰግናለን። ዘመናችሁን እግዚአብሔር በጽድቅ ይውረሰው። ደግሞ እግዚአብሔር ከክፉ ጋርዷችሁ ከልሏችሁ በነገውም ዕለት እንዲሁ በፊቱ በእግዚአብሔር ቃልና በጸሎት መሆን እንድንችል ቀሪውን የቀን ክፍል እግዚአብሔር እርሱ ይቆጣጠር። ቀናችሁ ሌሊታችሁም ያለ ክፉ መታሰቢያ ይለፍ። ዓይኖቻችሁ ከእንባ ጆሮአችሁ ከጩኸት ይከለል። ጸጋው በነገር ሁሉ ይደግፋችሁ። ስብሐት ለእግዚአብሔር።
ምስጋና በመቅደስ፣ ዝማሬ በማደሪያ፣ ልሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ልሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ሰገነት አይመቸኝ፣ ካባዬም ክብር አይሆነኝ፣ ሁሉንም ንቄዋለሁ፣ ጌታ አንተን መርጫለሁ።
ያረጃል የዓለም ዝና፣ ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን